ሰላም ሰላም ለእናንተ ይሁን፣ በያላችሁበት ሰላምታ ይድረሳችሁ። እኔ እግዚአብሔር ይመስገን አለሁኝ። ደግሞ ወደዚህ ቻናል እንኳን በደህና መጣችሁ እያልኩኝ ዛሬም እንደ ሁሉ ደግሞ በአዲስ ስራ ወደ እናንተ ጋር መጥቻለሁ ማለት ነው። ለቻናሉ አዲስ ከሆናችሁ ቻናሉን subscribe በማድረግ ቤተሰቡን ብዬ ላለሁኝ። እንዲሁም ደግሞ አዲሱ ስራችንን አብረን chicken በአትክልት ነው፣ ዶሮን በአትክልት አድርጌ ልሰራ ነው ወደ እናንተ ጋር የመጣሁትኝ። ደግሞ እንዴት እንሰራለን እየሰራን የምናየው ይሆናል ማለት ነው። አሁን እንግዲህ ያው እንትኑን ከማዘጋጀት ጀምራለሁ። አትክልቶቹን ከመከታተፍና ከማዘገጃጀት ነው የምጀምረው ማለት ነው። ከመጀመሪያ እንደዚህ ግማሽ ግማሹን ቃሪያ የተጠቀምኩትኝ ከካሮቱ ጋር አንድ አይነት ዲዛይን እንዲኖረው፣ አንድ አይነት ሲበስል እኩል እንዲበስል ማለት ነው። የተለያየ ካረግነው የተለያየ አይነት እንትን ይሆንብናል። ለአይንም ሲታይ ደስ የሚለው አንድ አይነት የሆነ አከታተፍ። ብሮኮሊኑንም እንደዛው ትልልቅ እንዳይሆንብን የተወሰነ መለስ መለስ እያደረግን በመቀጠል እንደዚህ ሽንኩርቱን እሱንም እንደዛው ይህም ቆንጆ ነው፣ ያጣፍጠዋል። ይህን መጨመር ፈልጌ ነው። ይኸው አትክልቶቹን በዚህ መልክ አድርጌ ከታትፌ ከጨረስኩ በኋላ አሁን ደግሞ chicken ኑን ዶሮውን ደግሞ እቆራርጣለሁ ማለት ነው። ከዛ ቀጥታ ዶሮውን አጥቤ እና ቆንጆ አድርጌ አዘጋጅቼ ነው ይዤ አዘጋጅቼ ነው የመጣሁት። ለሁሉም አይነት የሚሆን መቀላቀያ marinate ማድረጊያ soya sauce አለኝ ማለት ነው። እሱን ጨምራለሁኝ በመጀመሪያ ደረጃ እንደ hot ነገር ነው፣ ቆንጆ ነው። እሱን ትንሽ አረጋለሁ እንደዚህ። በመቀጠል ቆንዶ በርበሬ ትንሽ ጨምርበታለሁ። እንዲሁም ጨው ጨምርበታለሁ። ትንሽ ነው የምናደርገው፣ ለምን soya sauce ኡ እንትን ስላለው እንዳይበዛብን ማለት ነው። ብዙ አናረግም፣ ጨው ትንሽ ነው የምናደርገው። እንደዚሁም ደረቅ ደግሞ seasoning አለኝ የምቀላቅልበት ለዶሮ እሱንም እንደዚህ ጨምርበታለሁኝ። ቆንጆ ነው እሱን የሚያደርገው። እሱን ትንሽ የተወሰነ ጨምርበታለሁኝ። እንዲሁም ያዘጋጀሁትን ነጭ ሽንኩርት ጨምራለሁ። ዝንጅብሉንም እንደዚህ ጨምራለሁ። እንዲሁም ደግሞ እኔ chicken ላይ ብዙ ጊዜ እንደዚህ ኮረሪማ በጣም ነው የሚመቸኝ፣ ደስ ይለኛል። ጥቂት ኮረሪማ፣ የኮረሪማ taste ኡ ደስ ይለኛል። ከጨመርኳቸው seasoning ኦች ውጪ፣ ከቀላቀልኩባቸው ውጪ ጥቂት ደግሞ እንዲህ ኮረሪማ ጨምሬበታለሁ። ቆንጆ ነው የሚያደርገው። እንዲሁም ደግሞ በማር ደግሞ ጨምርበታለሁኝ ትንሽዬ፣ እሱም ሲበስል brown እንዲያደርገው ማለት ነው። በጣም ጥቂት አንድ የሻይ ማንኪያ የሚሆን የጨመርኩበት፣ ብዙ አይደለም። ያው ይሄንን እንደዚህ እናቀላቅለዋለን ማለት ነው። ቆንጆ የዶሮ ማቀላቀያ ነው የሰራሁት። በጣም ዶሮ ያጣፍጠዋል። ቆንጆ ነው የሚያደርገው። በመጨረሻ እንደዚህ አንድ የሻይ ማንኪያ የሚሆን starch የበቆሎ ዱቄት ጨምርበታለሁኝ። ቆንጆ ነው። እሳት እንዳይቃጠል ይረዳናል። እንዳይቃጠልብን በምንጠብስበት ጊዜ ዶሮውን እንዳይቃጠልብን ያደርግልናል ማለት ነው። እሱን በደንብ አድርገን እንደዚህ እንቀላቅለዋለን። እያቀላቀልኩት ትንሽዬ olive oil ጨምርበታለሁ። አንድ የሻይ ማንኪያ የሚሆን። ከዛ እንደዚህ የተዘጋጀውን ዶሮ፣ ያቆራረጥኩትን ዶሮ እጨምረዋለሁ ማለት ነው። እዚህ ውስጥ እንዲቀላቀል ቀላቅዬ ለአንድ ለ30 ደቂቃ አሳርፈዋለሁ። አሳርፈዋለሁ ፍሪጅ ጨምሬ ማለት ነው። ይኸው አሳርፌው መጥቻለሁ ማለት ነው። አሁን chicken ኑን ወደ መጥበስ እንሄዳለን ማለት ነው። እንደዚህ መጥበሻችን እየጋለልን ትንሽ በጣም ጥቂት ዘይት እናደርግና chicken ኣችንን መጥበስ እንጀምራለን ማለት ነው። በጣም መካከለኛ በሆነ እሳት ነው የምንጠብሰው። ምክንያቱም መካከለኛ በሆነ እሳት የምንጠብስበት ምክንያት በጣም high ስናደርገው በጣም ቶሎ ሳይበስል፣ ዶሮ ስጋው ሳይበስል ዝም ብሎ ከላይ የበሰለ ይመስላል፣ ውስጡ ጥሬ እንዳይሆንብን ማለት ነው። የዶሮ ስጋ ደግሞ ውስጡ ጥሬ ሆኖ መብላት በጣም ከባድና አደጋ ነው። ስለዚህ በደንብ ማብሰል አለብን ማለት ነው። Medium በሆነ እሳት አርግተን ቆንጆ አርግተን እንጠብሳለን ማለት ነው። Chicken ኑን ሁሉንም አናደርገውም። ሁሉንም ካረግን በጣም ፈሳሽ ብዙ ያመጣብንና እንትን እንዳይበስል ያደርግብናል። እንደገና ውሃ በጣም ብዙ እንዲያመጣ ይሆንብናል። በልኩ በመጥበሻው ልክ እያደረግን እንደዚህ እያደረግን ሁለት ጊዜም ሶስት ጊዜም እያደረግን መጥበሱ ይሻለናል ማለት ነው። ይሄን እንደዚህ እየጠበስኩኝ ያው ከአትክልት ቅድም አትክልቶች አዘጋጅቻለሁ። ከአትክልቶች ውስጥ more ቶሎ ጠንካራና መብሰል ቶሎ እሳቱን በደንብ እንትን የማያገኘው ካሮቱና ብሮኮሊ ነው። ብሮኮሊና ካሮቱን ትንሽ ገንፈል ማድረግ እፈልጋለሁኝ። ከዛ ነው ጠበስ ጠበስ ማድረግ የፈለኩት። ስለዚህ ለሱ ውሃ ደግሞ አዘጋጃለሁ ማለት ነው። ቀስ እያለ እንደዚህ ሰለብ ሰለብ እናደርገዋለን። እንደዚህ መጥበሻችንን አጽድተን እንደገና መልሰን እንዳያጠቁርብን አትክልት ስለሆነ እየሰራን ያለ ነው። ሲጠባበስ ትንሽ ጠቆር ጠቆር ያለ ነገር በዚህ መልክ በስሏል ማለት ነው። ብሮኮሊና ካሮቱ ለትንሽ ገንፈል ለማድረግ በጣም እንደዚህ ሁሌ እንደምለው color እንዳያሳጣን እንደዚህ ጨው ትንሽ ጨምርበታለሁ። እንዲሁ ገንፈል አድርጌ ወጣ ለማድረግ የፈለኩት ማለት ነው። ያው ብሮኮሊኑ እንደዚህ ጨምረዋለሁ፣ ብሮኮሊና ካሮቱ ማለት ነው። እንደዚህ የፈላ ውሃ ውስጥ ከጨመርኩት በኋላ በጣም የበሰለ እንዳይሆንብኝ፣ እንዳይበስልብኝ እዚህ ጋር በረዶና ውሃ አዘጋጅቻለሁ። በረዶና ውሃው ላይ እጨምረዋለሁ ማለት ነው። በጣም እንዲበስልብኝ አልፈለግኩኝም። ይሄ እዚህ ጋር እንዲቋረጥ፣ መብሰሉን እንዲያቋርጥ ማለት ነው። Already የፈላ ውሃ ውስጥ በገባበት ሰዓት የተወሰነ ይበስላል በደንብ ነው። አትክልቱ ደግሞ አይችልም ብዙም እና ይኸው እንደዚህ በረዶ ያዘጋጀሁት ውስጥ እጨምረዋለሁ ማለት ነው። ፓስታ እንዴት ነው ከቀቀልን በኋላ በቀዝቃዛ ውሃ ምናምን አድርገን ልክ መብሰል እንዲያቋርጥ እንደምናደርገው ይሄም እንደዚህ በበረዶ ውሃ ውስጥ አድርጌው መብሰሉን እንዲያቋርጥ ማለት ነው። እንዲያቆም እዛ የበሰለበት ደረጃ ሆኖ እዛው ላይ እንዲቆም ማለት ነው። ይሄን የምናደርግበት ምክንያት በረዶውን እንደዚህ አድርገን በረዶ ውሃ ውስጥ የጨመርንበት። ከዛ already ቀዝቅዞልኛል። ከዛ አጠለዋለሁ ማለት ነው። እዚህ ላይ ጠሎ እንዲቀመጥልኝ አደርገዋለሁ። እንደዚህ እንዲጠልልኝ እተወዋለሁ ማለት ነው። አሁን ወደ ሌላው ደግሞ ስራ እንሄዳለን ማለት ነው። አሁን የጠበስነውን ዶሮውን አትክልት ያዘጋጀነውን ለመቀላቀል እንደዚህ መጥበሻዬን ሞቅ እያረኩኝ የተወሰነ ዘይት ጨምራለሁ ማለት ነው። ጥቂት ዘይት አረግና ከዛ በመቀጠል ነጭ ሽንኩርት ጨምርበታለሁ እንደዚህ፣ እንደዚሁም ዝንጅብል እጨምርበታለሁ። አትክልቶቹን ደግሞ ምክንያቱም አትክልቱ ምንም አይነት ቅመም ስለሌለው ለሱም አንድ ላይ ከ chicken ኑ ጋርም ሲቀላቀል አብሮ ቆንጆ እንዲሆን እንደዚህ እጠብሰዋለሁ ይሄንን ማለት ነው። ቆንጆ ነው የሚያደርግልን አትክልታችንን በእንደዚህ ቀመመን ስንጠባብሰው በጣም አሪፍ ነው የሚያደርገው። ነጭ ሽንኩርትና ዝንጅብል እንዲህ እየጠበስን ከዛ እንደዚህ ደግሞ ሽንኩርት አዘጋጅቻለሁ። ሽንኩርቷን ደቀቅ አድርጌ የከተፍኳትን እሷን ደግሞ ለአትክልቱ ማጣፈጫ ማለት ነው እንደዚህ እጨምራለሁ ማለት ነው። ይህንም እንደዛው ጠበስ ጠበስ እናደርገዋለን። ይሄ እንደምፈልገው ቆንጆ መዓዛውን ምኑንም የነጭ ሽንኩርቱን የሽንኩርቱን ወስዷል። በመቀጠል እንደዚህ በጣም ትንሽ ትንሽ ደቂቃ እያደረግን ነው እንደዚህ ቃሪያዎቹን sweet pepper ኦቹን እንጨምራለን። እሱን እየጨመርን እንዲሁም ሽንኩርቱንም ጨምረን አንድ ላይ ከአቁላላነው ሶሱ ጋር አብረን እናዋህደዋለን ማለት ነው። ትንሽ ደቂቃ፣ በጣም መብሰል የለበትም። በጣም ሲበስል አትክልቱ ነገሮች ብዙም ደስ አይልም እና ይህንን ትንሽ ሰዓት እንደዚህ ጠበስ ጠበስ እናደርገዋለን። እንደዚህ 2-3 ደቂቃ እንደዚህ ጠበስ ጠበስ እናደርገዋለን ማለት ነው።
በመቀጠል እንደዚህ ያዘጋጀሁትን ብሮኮሊ እጨምረዋለሁ እሱን። ከዛም ቀጥዬ እንደዚህ ያዘጋጀሁትን ቅድም የባህር ሽንኩርት የሚመስለውን እሱን እጨምራለሁ ማለት ነው። እንደዚህ እሱንም 2 ደቂቃ 3 ደቂቃ አድርገን እናበስለዋለን። ትንሽ እንዲሁ አብሮ ከእንትኑ ጋር ከማዕዛው ከጣዕሙ ጋር አብሮ እንዲቀላቀል ማለት ነው። በጣም በቃ ቆንጆ ቀላል የአሰራር አይነት ነው። በጣም ደግሞ በጣም ነው የሚጣፍጠው። እንደዚህ ለ2 ደቂቃ እየጠበስኩ ከጠበስኩ በኋላ እንደዚህ ደግሞ ዶሮዎቹን ያዘጋጀሁትን ዶሮ እጨምራለሁ ማለት ነው። ከዛ ዶሮውን ከአትክልቱ ጋር አብሮ እንዲቀላቀል እናደርጋለን ማለት ነው። አብሮ ከተዘጋጀው አትክልት ጋር አብሮ በደንብ እንዲዋሃድ ማለት ነው። ትንሽ እንደዚህ soya sauce ጨምርበታለሁ ማለት ነው። ይኸው በዚህ መልኩ ጨርሻለሁ። በስሎ አልቋል ማለት ነው። አልቋል። ለገበታ ደግሞ አቀርበዋለሁ። ይኸው እንግዲህ ዶሮውን በአትክልት አድርጌ ጠበስ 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 አድርጌ ወደ እናንተ ጋር እንደዚህ በቶሎ አምጥቼዋለሁ ማለት ነው። ጥሩ ጊዜ አሳልፌ እናንተም ደግሞ እንደ ሁሌ እንደምላችሁ ሰርታችሁ ተመገቡ፣ ሰርታችሁ ብሉ ብዬ እላለሁኝ። በጣም ቆንጆ ነው፣ ይጣፍጣል። እንደ ሁሌው ደግሞ ልቅመሰውና ልንገራችሁ ማለት ነው። በጣም በተለየ መንገድ ነው የዶሮ ጠበስ ጠበሱን የሰራሁት ማለት ነው። በጣም ቆንጆ ነው። በጣም ይጣፍጣል። አትክልት አልበስለው ከሽራ በጣም ቆንጆ ነው። በጣም ጤናማ በቃ ለምሳ ለራት በጣም ቆንጆ ነው። በጣም እንትን ያለው ጤናማ ምግብ በጣም ቆንጆ ነው። ደግሞ ወደዚህ ቻናል ለመጀመሪያ ጊዜ ከሆነ የመጣችሁት ቻናሉን subscribe፣ share፣ like አድርጉ። እንደዚሁም ደግሞ እንደዚህ የምሰራቸው ነገሮች ቶሎ ቶሎ ለእናንተ ጋር እንዲመጡ የደወሏ ምልክት ተጫኗት ብዬ እላለሁ። ስራዎቼን ከወደዳችኋቸው like አድርጉልኝ። ሌሎች ይጠቅማሉ ካላችሁ share አድርጉልኝ፣ share አድርጉላቸው። እንደዚሁም ደግሞ ስለተመለከታችሁ ሀሳብ አስተያየታችሁን ስለምትሰጡኝ በጣም አመሰግናለሁ። Subscribe፣ share፣ like እያደረጋችሁ ደግሞ አብራችሁኝ ያላችሁ እህት ወንድሞቼ ከልባዊ ምስጋናዬን አቀርባለሁኝ። ደግሞ ቀናችሁ ይባረክ። እግዚአብሔር ከእናንተ ጋር።